መቅደስ የለውም ቤተክርስቲያኑ ማለት ነው። እና ያው አሁን ካለው ከእንትን ጋር ተያይዞ ወጣቱም ይህንን በጉልበቱ የማድረግ እንትን አለው።
እንግዲህ ፍቃዱ ደርሶ መሰለኝ እናንተን ከሸዋም ከየትም አጓጉዞ ከዚህ ያደረሰኝ ሊሰራ መሰለኝ እንግዲህ በሀሳብ ሳየው።
ለሚያገለግሉትም ለሚገለገሉትም ቤተክርስቲያኑ ራሱ አደጋ ላይ ነው። ውስጥ ለሚገቡት ሰዎች ራሱ አደጋ ላይ ነው።
አዎ፣ ቤተ ክርስቲያኑ ሰው የሌለው ሆኖ ነው እንጂ ትልቅ ቤተ ክርስቲያን ነበር። እዛ ሰው አላወጣለ፣ የሚያግዘውም ደግሞ የለም፣ ድሃ ነው። አሁን ይሄ መቀደሻው ዘቤቱ እንትኑ ይባላል። ብር የለውም ለአንደኛው፣ ድሃ ነው።
እንግዲህ በዚህ በጣንቋ ኢየሱስ ገዳም ቤተክርስቲያን ውስጥ እንግዲህ የተለያዩ ታሪክን የያዙ የብራና መጽሐፍቶች አሉ። ከፊት ለፊቴ እንግዲህ ብዛት ያላቸው
ይሄ አሁን ድርሳነ ሚካኤል ነው።
ድርሳነ ሚካኤል
ይሄ ነው። አሁን በዚህ ከተነበበ ማለት ነው በአራቱ ማዕዘን ቢመጣ ተፈውሶ ነው የሚሄድ።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና፣ የአባትነት መውደድህን ሳልረዳው እንዳልገፋ፣ አደራህን አለኝታዬ ከእቅፍህ እንዳልጠፋ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግህ ይምራኝ ካሁን ወዲህ ቅደምልኝ በጉዞዬ። በልቤ ላይ እንድጽፈው ተግሳጽህን ምክርህን እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። ከጨለማ ወደ ብርሃን ያሻገርከኝ ማስተዋሌ ውለታህን ነፍሴ አትዘንጋ ታገልግል በፍቅሩሌ። ባንደበቴ ቃላት ይሙላ የቀና ይሁን ንግግሬ እንድኖረው ያፌን ዜማ የእውነት ይሁን መዝሙሬ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። ማወደሴ በቅኔ ይሁን አይታበይ ስጋዬ፣ ዝቅ ማለት አስተምረኝ ሁሉን ልተው አንተን ብዬ።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ሰላም ከቤት ይጀምራል። ሰላም ከማህበረሰብ ይጀምራል። እኛ ሰላም ስንሆን ሀገር ሰላም ትሆናለች። ይህ ኢቲአርቲ ሚዲያ ነው። አሁን የምንገኘው ከአዲስ አበባ ብዙ ኪሎ ሜትሮችን ተጉዘን ደብረ ትጉሃን ጣንቋ ኢየሱስ ገዳም እንገኛለን። ከደብረ ታቦር የተወሰነ ኪሎ ሜትሮችን በመኪና ከተጓዝን በኋላ የተወሰነ የ30 ደቂቃ የእግር መንገድ አለው። ከዛ በኋላ አሁን ገዳሙ ላይ ገብተናል። እንግዲህ ዛሬ በዚህ ገዳም የመጣ ነው አንድ ታሪክ ይዘንላችሁ ነው የመጣ ነው። ይሄ ታሪክ ምንድነው? ይሄ ገዳም በ13ኛው ክፍለ ዘመን የተመሰረተ ገዳም ነው። አሁን ላይ ግን ታሪክነቱን እያጣ ነው የሚገኘው። ምክንያቱም ቤተክርስቲያኑ በፊት እንደነበሩ አይደለም። ከዚህ በፊት ተቃጥሎ ነበር። አሁን ደግሞ እየፈራረሰ ይገኛል። ውስጡን በሚያሳዝን ሁኔታ ላይ ነው የሚገኘው። እሱን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ምለው እኔ ምን ያህል በንቲና ከካሜራ በስተጀርባ ስለሺ ዋለ ነው። መልካም ቆይታ።
ናቸው እንግዲህ በ13ኛው መቶ ክፍለ ዘመን አጋማሽ ነው የሚሉና አባቶች እንዳስረዱን አንድ ንጉስ ራስ አምደሉ የሚባሉ ከላስታ መጥተው ገዳይ አምባ የሚባል ቦታ ሰፈሩ። ከዚያም ሲሰፍሩ ለ30 እና ለ40 ዘመናት በዋሻ እንደቀደሱ ነው የሚነግሩን ነው። ከዚያም በኋላ እኒያ ራስ አምደሉ የተባሉ ሰውዬ አላቴ፣ እቡይ፣ ክሳዲ የሚባሉ አሽከሮቻቸውን አብረው ይዘው በመምጣት ከዚያ ለ30 እና ለ40 ዘመናት ሲቀመጡ እኒያን አሽከሮቻቸውን እስኪሄዱ ወደ ምዕራቡም ወደ ሰሜኑም ወደ ደቡብም ወደ ምስራቁም አቅጣጫ ቦታ አቅኑ በማለት ሲልኳቸው አላቴ የተባለው አሽከራቸው ይህንን ታላቅ ደብር መሰረቱልን በ13ኛው መቶ ክፍለ ዘመን አጋማሽ። እዚያ ሲመሰረትም ዛፍ ነበረች። እኒያ አላት የተባሉ ሰውዬ አንቋ የምትባል ዛፍ አለች። ይቺ ዛፍ ምንድናት ብለው ሲጠይቁ አንቋ ሲሏቸው ጣንቋ፣ አንቋ ቢሏቸው ጣንቋ ብለው ተናገሩ ይባላል። እኒያ አላት የተባሉ ሰውዬ ከዚያን ዘመን ጀምሮ ጣንቋ ኢየሱስ እየተባለ ይኖራል።
ቤተክርስቲያኑን እንግዲህ ከልጅነት ጀምሮ ያውቋታል እና አሁን ላይ የደረሰበት ነገር ምን ይመስላል ያለበት ሁኔታ?
አሁን የደረሰበት ያው በወንድሜም እየተነገረ ነው። ያው እንደተነገረው ቤተክርስቲያን ግን በታሪክ የምናጠናው የቀደምት ነው ይባላል። ያው የተጀመረበትም መጀመሪያ ያው በ13ኛው ክፍለ ዘመን ነው በወንድሜ ተነግሯል። በዚያን ጊዜ ጀምሮ ለአንድ አመት ማነው ለ100 ዓመት እንደቆየ ወደ ገዳማት ሆኖ የሴትና የወንድ ገዳም ነበር ይባላል። ያው በገዳማት እንዳለ ግን ተቃጥሏል ይባላል። የተቃጠለበት ምክንያት ግን በ15ኛው ክፍለ ዘመን ያው በግራኝ መሐመድ ውጊያ ጊዜ የተቃጠለው።
እኔ ጋሻነው ተፈሪ ይባላለሁ። በዚህ በጣንቋ ኢየሱስ ደብር ተወልጄ ያደግኩት እና ያው የጣንቋ ኢየሱስ ቤተክርስቲያን እንደምታዩት ድሮ አባቶቻችን ያው በአቅማቸው የሰሩት ነው ያለው። ከዚያም በኋላ ደግሞ እኛ እንሰራለን ብለን እኔ አሁን የመንግስት ሰራተኛ ነኝ፣ ሌላውም የግል ሰራተኛ አለ። እኔ የግል ሰራተኛ ነኝ፣ ሌሎች ደግሞ የመንግስት ሰራተኞች አሉ፣ ነጋዴዎች አሉ። አልፎ አልፎ እንደዚህ ልክ የዚሁ የሀገሩ ሰዎች ተባብረን ማለት ነው በአንዳንድ ሰዎች አስተባባሪነት ተጀመረ ይሄ የምታዩት ቤተክርስቲያን ማለት ነው። ሲጀመር እስከ ተወሰነ ድረስ በሲሚንቶ በአርማታ በምን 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 አደረግን። ወደ ላይ ከፍ እያለ ሲሄድ ደግሞ ገንዘብ አጣን፣ ገንዘብ አነሰን፣ ቤተክርስቲያኗ ገንዘብ አጣች። ጉልበት አለ ወጣቱ፣ ይሄ ሁሉም የምታዩት እንዳለ ሁሉም ለስራ ተነሳሽነት ወደ ኋላ አይልም። ግን ከቦታውም አቀማመጥ ከሀገራችንም ካለው ነባራዊ ሁኔታ እያንዳንዱ እንትን ወደ ላይ ከፍ ስንል ግን አልቻል ሲል በሲሚንቶ መስራቱን ትተን እንደምታዩት በጭቃ ነው እንትን ያልነው እንዲጨረስ ያደረግነው ማለት ነው። እሱም ደግሞ ተጨረሰ የማይባልም ብዙ ነገር አለው። አሁን በስከዚህ ትንሽ ለሰው ለኛ ለይታ እንዲያምር ብለን ያደረግነው ነገር ነው እንጂ በዚያኛው ደግሞ ሄዳችሁ እንደዚህ ዙሪያ ብታዩት በወዲያኛው ያለው እንዲህም የገባ እንዲህም የወጣ ምናምን ነው። ራሱ እንትኑን ውሃ ልኩን ጠብቆ የተሰራ ግንብም አይደለም። ይሄም አሁን የምናየው ማለት ነው። ከዚያ ሲቀጥል ደግሞ መቅደሱ በስር ያለው ያው ድሮ እንደ ቅድም እነሱ እንደገለጹት እንግዲህ በ13ኛው መቶ ክፍለ ዘመን ነው ተሰራ የተባለው። ውስጥ ላይ ያለው የድንጋይ ስራ ደግሞ ተሰነጣጠቀ። በራሱ ጊዜ ይወርድ ነበር። በራሱ ጊዜ እንዳይናር ተብሎ ፈርሶ ነው አሁን መቅደስ የለውም ቤተክርስቲያኑ ማለት ነው። እና ያው አሁን ካለው ከእንትን ጋር ተያይዞ ወጣቱም ይህንን በጉልበቱ የማድረግ እንትን አለው አቅሙ ያው የገንዘብ የምን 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 ችግር ነው ያለ እንጂ የጉልበት ችግር የለበትም። ሀገሩም ሰውም ህብረተሰቡም ማለት ነው።
ከዚያ ውጭ ግን ዝም ብሎ በዘራፍ እንደተቀመጠ በ71 ዓመተ ምህረት ይቺ ዳሯውን ይቺ የተሰራው የምታዋት በድንጋይ ህንፃ በጭቃ ተሰርታ ዙሪያዋ በሸንበቆ ተሸብባ ትኖር ነበር። እንግዲህ ሀገሩ ይሄ ደብሩ ሰው ባለመኖሩ ችግረኛ በመሆኑ ተሎ ሊሰራ ባለመቻሉ ያ እንግዲህ ከዚያን ጊዜ ጀምሮ 15 በስለት የሚወርቅ ገንዘብ የተጠራቀመ በ19 ባነው በ2001 ዓመተ ምህረት ይችን አምና እንደጀመርን እንግዲህ የምታዩት በቃ ያለው ገንዘብ አለቀ። ይቺ ተጀምራ ቀረይ። እንግዲህ ይሄ ነው እንግዲህ ይሄ ደብሩን ዝቅተኛ አድርጎት የቆየ እንግዲህ ፍቃዱ ደርሶ መሰለኝ እናንተን ከሸዋም ከየት ማጓጉዞ ከዚህ ያደረሰኝ ሊሰራ መሰለኝ እንግዲህ በሀሳብ ሳየው።
እስቲ እኛም የምንችለውን እናደርጋለን። እስቲ ለህዝቡ ደግሞ የሚያስተላልፉ መልእክት ካለ ህዝቡም እንዲያግዝና ህዝቡም ደግሞ የቻለው እንዲያደርግ የግድ በገንዘብ ብቻ አይደለም በማቴሪያልም ቤተክርስቲያን ሲሰራ የግድ ህንጻው ብቻ ሳይሆን ውስጡ የሚያስፈልጉ ብዙ ንዋያተ ቅድሳቶች አሉና ሰው ደግሞ በሚችለው መንገድ እንዲያደርግ መልእክት እስቲ ያስተላልፉ ለህዝቡ።
እንግዲህ እኛ ለህዝብ እናስተላልፈው ይሄን እንግዲህ ችግሩ አንዳንድ ተወላጆችም ያውቁታል። ችግሩን ማለት ነው አቅም እያቃታቸው ነው እንጂ ችግሩን ያውቁታል። እና ከችግሩ ጋር አያይዘው ከሚያገኙት ገንዘብ ሲሶ የቀን ሰራተኛም ቢሆኑ ርባዋን ቢሰጡና እና ከእናንተ ጋር ተባባሪ ሆኖ ይሰራል የሚል ሀሳብ ያለኝ እኔ።
ቤተክርስቲያኒቱን የሚያውቁት የቦታዋ ተወላጆች ከአቅማቸው በላይ የሆነ ቤተክርስቲያኒቱ ላይ ችግር እንዳለ ይነግሩን ነበረ። እና ቤተክርስቲያን እንግዲህ አሐቲ ቅድስት ነችና አዲስ አበባ ላይ ብንሆንም ችግር ያለባት ቤተክርስቲያን ወጣ ብለን እንዲህ ብለን ስንመጣ ቤተክርስቲያኑ ላይ የምናየው ችግር ከነገሩን በላይ ሁሉ ነው። አንደኛ ህንጻ ቤተክርስቲያኑ አደጋ ላይ ነው ያለው። እንደው እዚህ ሆኖ ማስቀደስም የሚገርም ነገር እንደው በዚህ በቀረጻው ላይም ከተካተተ ቤተክርስቲያኑ የተሰራው ጣራውና ድንጋዩ ጣራው ከስር ድንጋይ ከላይ የተጫነው ነው። ጣራውም ድንጋዩም አንዴ ተያይዞ የሚወድቅበት ነገር ነውና ለሚያገለግሉትም ለሚገለገሉትም ቤተክርስቲያኑ ራሱ አደጋ ላይ ነው። ውስጥ ለሚገቡ ሰዎች ራሱ አደጋ ላይ ነው ያለ። ከዚህ አልፎ በአዲስ አበባ ያለንበት ቦታ ላይ ብዙ ንዋያተ ቅድሳት አሉ። እዚህ ጥንታዊ ከመሆኑ የተነሳ የድሮ ጥንታውያን የብራና ልዩ ልዩ መጻሕፍቶች አቀማመጣቸው ችግር ላይ ያለ ከቤተክርስቲያኑ ጉድለት የተነሳ እያሉ ግን ብዙ ጉድለት ማስቀመጫ የለም። እንዳሁኑ እንደ ወቅቱ ደግሞ ጧፍ ዕጣኑን ራሱ ድጋፍ ያስፈልገዋል። የቤተ ክርስቲያን የድሮ ያጥንት ያሉት መጻሕፍቶቹ እንደው ተከብረው እንዲኖሩ የተሻለ ቤተ ክርስቲያን ቢያንስ እንደ ሌሎች ትልቅ እንደሆኑት እንኳን እንደ አዲስ አበባ ያሉት እንኳን ባይሆን ቦታውን አካባቢ ይመጥናል የሚባል ቤተክርስቲያን ቢሰራ እና ያየነው ችግር ተዘርዝሮ ሊያልቅ የማይችል ነው። ትናንትና ጀምረን የመጣ ነው። ከተወሰኑ ሰዎች ጋርም ተገናኝተናል። ውስጡንም ገብተን ተዘዋውረን በደንብ አይተናልና ሰፋ ያለ ችግር ነውና እንደው በዓለም ያሉ ህዝበ ክርስቲያኖች በሙሉ ይህን ቤተክርስቲያን ምን ጎደለው እያሉ address አለ በዚህ በእናንተ በኩል የሚሰጥና የተቻለውን ሁሉ ቢያደርጉ በዓለም ያሉት ክርስቲያኖች ቢተባበሩ ውስጥ ያለውን ጎደሎ የህንፃውንም ጉዳይ ማስተካከል ይቻላል።
አዎ፣ ቤተ ክርስቲያኑ ሰው የሌለው ሆኖ ነው እንጂ ትልቅ ቤተ ክርስቲያን ነበር። እዛ ሰው አላወጣለ የሚያግዘውም ደግሞ የለም፣ ድሃ ነው። አሁን ይሄ መቀደሻው ዘቤቱ እንትኑ ይባላል፣ ብር የለውም ለአንደኛው ድሃ ነው። እና መቼም በየሀገሩ ልጆቻችን ሁላ በየሀገሩ ወገኖቻችን ሁላ አሉ። አሁን ዛሬ እኛ እርዱን እያልን መቼም እያልን ነው በየሰርፈው እና ድሃ ነው ቤተክርስቲያኑ። ቤተክርስቲያኑ ትልቅ ነበረ። ስንታመም ያድነናል፣ ጥሩ ነበረ። ሰው የሌለው ነው።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና የአባትነት መውደድህን ሳልረዳው እንዳልገፋ አደራህን አለኝታዬ።
እንግዲህ አሁን የምንገኘው ደብረ ትጉሃን ጣንቋ ኢየሱስ ገዳም ቤተክርስቲያን ውስጥ ነው የምንገኘው። ቤተክርስቲያኑ እንደምታዩት እንዳያችሁትም በጣም ምንጣፍ እንኳን የለም፣ አፈር ነው በጣም። እና እዚህ ውስጥ ደግሞ ቅዳሴው ሲካሄድ ስጋው ደግሞ ሲፈተት እጅግ ይከብዳል። ብዙዎቻችን ቤተክርስቲያኖች እንዴት እንደሚሰሩ በተለያዩ ከተሞች ላይ ያሉ ቤተክርስቲያኖች እንዴት እንደሚሰሩ እናውቃለን። አንዳንዴም ደግሞ ወደ እነዚህ ቦታዎች እየገባን የሚያስፈልጋቸውን ነገር እናርግ ነው የዛሬው መልእክታችን። እንግዲህ በዚህ ቤተክርስቲያን ውስጥ እንግዲህ አሁን ቤተክርስቲያኑ በጣም እየፈራረሰ ነው። መጀመሪያ ካለበት ሁኔታም ደግሞ እጅግ እየፈራረሰ በጣም በሚያሳዝን ሁኔታ ላይ ነው የሚገኘው። ስለዚህ ውድ የኢቲአርቲ ሚዲያ ቤተሰቦች ይህንን ቪዲዮ የምታዩ በሙሉ ከስር በተቀመጠው account ና ከ description box ላይ በተቀመጠው አድራሻ እየደውላችሁ ለገዳሙ የሚያስፈልገውን የግድ ገንዘብ ብቻ አይደለም፣ ጧፍ፣ ዘቢብ፣ ጥላ፣ ልብሰ ተክህኖን በምትችሉት መንገድ ቤተክርስቲያኑ እስከሚሰራ የበኩላችሁን እንድታረጉ ጥሪያችን እናስተላልፋለን። ይህች ቤተክርስቲያን በ13ኛ ክፍለ ዘመን የተሰራ ቤተክርስቲያን ነው። አሁን ላይ ግን እንግዲህ 13ኛ ክፍለ ዘመን ማለት በጣም ረጅም ጊዜ ነው። በጣም ትልቅ ታሪክ ያለበት ቤተክርስቲያን ነው። አሁን ላይ ግን እንደምታዩት ያ ነገሩ ላይ የጠፋ almost ቤተክርስቲያኑ እየፈረሰ ያለበት ደረጃ ነው የሚገኘው። ከውጭ እንደምታዩት ቤተክርስቲያኑ ተሰርቶ ተሰርቶ እነሱ አቅማቸው በፈቀደ መንገድ ሄደው አሁን ላይ ግን ከአቅም በላይ ስለሆነ አቁሞታል። ከአርማታው በላይ በጭቃና በአፈርና በሳር ነው። ይሄ ደግሞ ለአደጋ ቅርብ ነውና ስለዚህ ሁላችንም ለዚህ ገዳም እንድረስ የሚለው መልእክታችን እናስተላልፋለን። አሁንም አባቶች ድረሱልን እያሉ ነው። የእነሱ መልእክት ወደ እናንተ እናስተላልፋለን። መልካም ቆይታ።
በልቤ ላይ እንድጽፈው ተግሳጽህን ምክርህን እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬን አሳምርልኝ።
እንግዲህ በዚህ በጣንቋ ኢየሱስ ገዳም ቤተክርስቲያን ውስጥ እንግዲህ የተለያዩ ታሪክን የያዙ የብራና መጽሐፍቶች አሉ። ከፊት ለፊቴ እንግዲህ ብዛት ያላቸው ይህንን ለማሳያ ወጣ እንጂ ከዚህ በላይ ብዙ የታሪክ መጽሐፍቶች በዚህ ገዳም ውስጥ ይገኛሉ። እነዚህ የብራና መጽሐፍቶች ትላንት ወይ ደግሞ ከትላንት ወዲያ ቅርብ ጊዜ የተጻፉ አይደሉም እና ብዙ ዓመታትን የተሻገሩ መጽሐፍቶች ናቸውና እስቲ ስለ እነዚህ የብራና መጽሐፍት እንግዲህ አባ አጠገብ ይገኛሉ። ስለ መጽሐፉ አንዳንድ ነገሮች ይነግሩኛል። ወደ እሳቸው ወስዳቸዋለሁ።
አይ ከቤተ ክርስቲያኑ ዘመን ብዛት የተነሳ መጽሐፎቹ እንዲሁ በጣም ብዙ ረጅም እድሜ ያላቸው ብዙ ጊዜ የቆዩ ናቸው። ለምሳሌ ፊት ከተቃጠለው ገዳም ከነበረው እንትን እሱ ኪዳነ ምሕረት ገድል፣ ስንክሳር፣ ወንጌል እንደዚያው ማንኛውም የመሳሰል መጽሐፍ ተቃጥሎ ነበር። ከዚያ የተነሳ ግን በዚያው መርሶ ቤተክርስቲያኑ እንትን ሲል በቃ የእኒህ ብራና መጽሐፎች ከዚያ ጀምሮ ተያይዘው የቆዩ ናቸው እስካሁን ድረስ ማለት ነው። ለምሳሌ አሁን ይሄ ስንክሳር ነው። ይሄ ድርሳነ ሚካኤል ነው። ይሄ አሁን ድርሳነ ሚካኤል ነው።
ድርሳነ ሚካኤል
ይሄ ነው። አሁን በዚህ ከተነበበ ማለት ነው በአራቱ ማዕዘን ቢመጣ ተፈውሶ ነው የሚሄድ። በጣም ገድል የሆነ ነገር እና ጣንቋ ኢየሱስ ሂደን እንጠመቃለን። በእንጨት ባልጋ ይመጣና በዙሪያው በዚህ መቃብር ምናምን እየያዘ ነው ተጠምቆ ድኖ የሚሄደው። ራሱ ባልጋ መጥቶ ማለት ነው ድኖ ይሄዳል። በቃ ተፈውሶ የሚገርም ነገር አንድ ካህን አንብቦ ብቻ ለመድፋት ነው እንጂ ጸበሉን ለመርጨት እንጂ ከዚያ ውጭ የሚያስፈልግ የለውም። በራሱ ጊዜ ዝም ብሎ ለፍልፎ ይፈወሳል። ይኸው ስንክሳርም ይኸው በጣም ረጅም ጊዜ የቆየ በጣም በጣም እስከማይባል ነገር ነው ያለው። ይህ ደግሞ ታምረ ማርያም ነው። ታምረ ማርያም ነው። እንደዚያው ሲገለገልበት ከብዙ ዘመን ጀምሮ ቆይቶ የቆየ ነው ማለት ነው። እነዚህን ለማስከበር ግን አሁን በወረቀት በምን እየተጠቀምን በወረቀቱ መጻሕፍት በዚያ እየተጠቀምን ታሽገው ነው የተኖሩ። ከዚህ የበለጡ ብዙ አስደናቂ ብዙ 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 መጽሐፍ ታሽጓል። ለምሳሌ ውስጥ ላይ መክፈት ስለማይቻል እንጂ ይህን ለምሳሌ ነው ያሳየናችሁ እና በሚያስገርም ሁኔታ ቦታው ታሪካዊ ቦታ ነው።
ስለዚህ ይህን ታሪካዊ ቦታ እንዲከበርና ታሪክነቱ እንዲቆይ ምን መደረግ አለበት?
አይ መደረግ ያለበት እግዚአብሔር ፈቃዱ ከሆነና የሚረዳ ከተገኘ ይህንን የፈራረሰና እንደዚህ በአስጊ ሁኔታ ያለ የተንጠለጠለ ድንጋይ በቃ ሶስት ጊዜ ፈርሶ ይሰራልኝ በአቅም እጥረት በቃ እንደገና ወደኋላ በአቅም እጥረት ወደኋላ ሶስት ጊዜ በሸንበቆ ተጠርዞ ነበረ። ያ ሸንበቆ ፈርሶ የተሻለ ተሰራ ሲባል ደግሞ ያን ደግሞ ያልሆነ ሆነ። አሁን ይሄ በሶስተኛ ደረጃው ይኸው ደግሞ ላይ ላይ ድንጋይ ተንጠልጥሎ ማለት ነው። ሰው ራሱ ያስቀድስ ቀና እያለ እያየ ነው ለህይወቱ አስጊ ስለሆነ እንትን የሚለው እና እግዚአብሔር ከፈቀደ የሚረዳ ቢገኝ ይህ ቤተክርስቲያን በጣም በጣም ታምራዊ የሚያደርግና የሚሰማ በቃ ታቦት ነው ያለበት ማለት ነው።
የእኛን ይህን የሚከታተሉ ሰዎችን አስተባብረን ለእነዚህም ቦታ ማስቀመጫ ብቻ ሳይሆንም ዕጣኑንም ዘቢቡን ልብሰ ተክህኖንም ቤተክርስቲያን ውስጥ ለመገልገያ የሚያስፈልጉ ነገሮችን በሙሉ አቅም እንደፈቀደ መንገድ አሰባስበን ዳግም እዚህ ቦታ ላይ ይዘን ለመምጣት ቃል እንገባለን። እናንተም ደግሞ በጸሎታችሁ አግዙን።
እሺ ያድርገው እግዚአብሔር ያድርግላችሁ።
በጸሎት
አሜን። ልፋታቸውን ድክመታቸውን ይቁጠሩ። በእውነት እግዚአብሔር ይስጥልን።
አሜን። አሜን።
ያው እንግዲህ እንደ ቸርነቱ ከዚህም እንዲታሰብ ያደረገው እሱ ነው፣ እንዲፈጸም የሚያደርገው እሱ ነው። ስለዚህ እናንተን በቃ በየሄዳችሁበት በቸር ይመልሳችሁ ይጠብቃችሁ።
አሜን አሜን።
እግዚአብሔር ይስማልን።
እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች እንደሰማችሁ ነው። ስለዚህ አሁን ቤተክርስቲያን ውስጥ ከሚሰራ የሚያስፈልጉ ነገሮች አሉ። ቅድም እንደተነገረው እጣን፣ ዘቢብ፣ ጧፍ፣ ጥላም ብዙ ነገሮች አሉ። ልብሰ ተክህኖም ምንጣፉንም እና ይሄን ነገር ደግሞ እናንተም እንደማታሳፍሩን ተስፋ እናደርጋለን። ስለዚህ ዳግም ደግሞ ይሄን ነገር አሰባስበን ወደዚህ ቤተክርስቲያን ይዘን እንመጣለን። አሁንም በድጋሚ እንለው ይሄንን የታሪክ ቦታ እኛ ያለኛ ከእኛ ውጪ ማንም መጥቶ ሊረዳን የሚችል የለምና ታሪካችንን ቤተክርስቲያናችን እኛው ልንጠብቅ እንችላለን፣ ልንጠብቅ ይገባል። ከስር ባለው account ና description box ላይ በተቀመጠው አድራሻ ለዚህ ቤተክርስቲያን የሚያስፈልገውን ድጋፍ እንድታደርጉ መንፈሳዊ ጥሪያችንን እናስተላልፋለን። አመሰግናለሁ።
አሁን ቤተክርስቲያኑ ያለበት ደረጃ ያው በእንግልት ነው ያለ። አሁንም ውስጡ ከመቅደሱ ነው የሚጀምረው። መቅደሱ ተሰነጣጥቋል። አፈሮችም እየወደቁ እየተራገፉ ያው ስጋው ደግሞ ለመፈተትም በጣም አስቸጋሪ ሳና ያለንበት የሚታይም ነገር ነው። ከዚያም አልፎ ደግሞ ያው ቅድስቱ ያፈረስ ነው ውስጥ የፈረሳለ ይታያል። እሱ አሁን ድንጋዩ እየወደቀ አፈሩ እያረፈ ምዕመኑም ቆሞ ለማስቀደስ አስቸጋሪ ሆኖብን አፍርሰው እሱን ድንጋዩን አውጥተናል። አሁን ይሄም እንደምታዩት ደግሞ ይሄ ቅኔ ማህሌቱም ታቹ ግንብ ነው፣ ላይኛው ግን በህንፃ የተጨረሰ ከአቅም አንጻር ከድካም አንጻር ነው ረዳት በማጣት እዚህ ደረጃ ነው ደርሶ ያለ።
አሁን ይህንን ቪዲዮ የሚያየው ሰው ምን እንዲያደርጉላችሁ ነው የምትፈልጉ?
እኛ ያው ይህን ቪዲዮ የሚያየው ሰው የሚያደርግልና በገንዘቡም በሀሳቡም ረድቶና እንዲታደስልን ቤተክርስቲያን ነው የምንፈልገው።
ገዳሙ አሁን ያለበት ሁኔታ ቀደምት እንደመሆኑ አይደለም። ማለት እዚህ አካባቢ ካሉት አድባራት ከየትኛውም አድባራት በጣም የቀደምት የረጅም ጊዜ ታሪክ ያለው ነው። እንደዛም ሆኖ ግን ምናልባት ቦታው አመች ካለመሆኑ አንጻር ይመስለኛል ብዙ ነገር ይጎለዋል። ቤተክርስቲያኑ እርዳታ ድጋፍ ያስፈልገዋል። ቤተክርስቲያኑ በደንብ መታደስ ይፈልጋል። አገልግሎቱን በዛው ልክ እንዲስፋፋ እርዳታ ማድረግ የሚችሉ ግለሰቦች ካሉ በየከተማው ያው ጥሪያችን እናቀርባለን።
ከቤተክርስቲያኒቱ እድሳት ውጪ ሌላ ምን ያስፈልገዋል? ቤተክርስቲያኑ አሁን ቤተክርስቲያኑ እስከሚሰራ ያን ያህል ጊዜ እስከምንሄድ ድረስ?
እስከሚሰራ ድረስ የሚያስፈልገው ጧፍ፣ ዘቢብ፣ ብዙ የተለያዩ ነገሮች፣ አልባሳት፣ እነዚህ ነገሮች ያስፈልጉታል ለቤተክርስቲያኑ። ምክንያቱም የተሟላ አይደለም ያለው፣ አዎ ብዙ የሚጎለው ነገር ስላለ ከእነዚህ ነገሮች ከገንዘቡ በተጨማሪ ከአልባሳት ከንዋየ ቅድሳቱ የሚገለገሉበት በሙሉ ድጋፍ ያስፈልገዋል።
ሙሉ አይደለም።
ያው እንግዲህ ውስጡም ቤተ መቅደሱም ተሰናጥቆብናል። በጣም አሁን አፈሩም ይረግፋል፣ ድንጋዮችም አሁን ሊሾላልኩ ብለዋል። እሱ አሁን ስጋው ደግሞ ለመፈተትም አስቸጋሪ ሆኖብና ያለ ነው። ሌላም ደግሞ ይሄም የምታዩት አሁን ይሄ ቅኔ ማህሌቱም ከግንብ ላይ ድንጋይ እና ጭቃ ተሰርቶብን ያለ ይህንን እይታ አድርገው በሀሳባቸውም በገንዘባቸው እርዳታ እንዲያደርጉ ነው የምንፈልገው።
ዲያው በጉልበቱ በሀብቱ እየገሰገሰ እንዲሰራ ነው የምለው።
በቃ እኛም ተባብረን እስቲ እግዚአብሔር እንደፈቀደ እናሰራዋለን።
እናሰራዋለን ሆነን እናሰራዋለን። እኛ እንኳን እንግዲህ ወደ እግዚአብሔር ደግሞ መጓዣውን ጊዜ ይስጠን እንጂ የምንጓዝበት ሀብታችንን እያሰረከብን እንሄዳለን ወደሚጓዝ ጌታ ወደሚወስደን ቦታ።
የማስተላልፈው መልእክት እኛና እናንተ በቦታ ባንተዋወቅ አዲስ አበባ አንድ ላይ እየኖርን ይቺ ቤተክርስቲያን ችግሯን አውቀን ተገኝተናል። ነገ ግን ተስፋ የማደርገው ሌሎቹ ይህንን የእናንተንን መልእክት የተላለፈውን የእኛንም ጥሪ አይተው ከኛ ጋር ተሰባስበው እዚህ ቦታ በሚቀጥል እንደው አራት አምስት አውቶቡስ እንደው በዚህ አጋጣሚ ቦታውን ለማየት ከመኪና በኋላ እንግዲህ እናንተም ወርዳችሁ በእግራችሁ አይታችሁታል። ብዙ ውጣ ውረድ ሌላ ገዳማት ላይ 3 ሰዓት 4 ሰዓት በእግር ይሄዳል። ይህ ግን 30 ደቂቃ ያልሞላ የእግር መንገድ ነው ያለው ገዳሙ ድረስ ለመድረስ ማለት ነው። እና እንደው በሌላ ጊዜ ሰብሰብ ብለን አንድ ጉዞ አድርገን እዚህ ቦታ ላይ መተን ቦታውን ብናይ መልእክቴ ይሄ ነው። በቃል ከነገሩት በጆሮ ከሰሙት ይልቅ በዓይን ያዩት ይሻላል። ጨርሻለሁ።
አመሰግናለሁ።
ሁላችሁም መላው ክርስቲያን በሙሉ በያላችሁበት ሀገር ውስጥም በውጭም ያላችሁ በተቻላችሁ መርዳት በምትችሉት ገንዘብ በሚረዳ በገንዘብ፣ ገንዘብ በሚረዳ ደግሞ በጉልበቱ ተንቀሳቅሶ መስራት የምትችሉትን እንድታግዙን ነው። ይህ ቤተክርስቲያን እንደምታዩት የቀደምት እንደመሆኑ አይደለም አሁን ያለበትና ከማቴሪያል ጀምሮ እንድትተባበሩን መልእክቴን አስተላልፋለሁ።
አይ መቼስ ያው እርዱና ነው። እኛም ያለንን ሀብት እናወጣለን፣ እንረዳለን። እገዙና ነው። መቼስ እንግዲህ የተጀመረ እናንተን ታገኘነ ነው እኛ የምንለው። የወትሮ ነው በተስኪያኑ ሰው አጥቶ ነው ድሃ የሆነ።
ውድ የኢቲአርቲ ሚዲያ ቤተሰቦች ያለውን ነገር እንዳያችሁት ነው። በጣም እጅግ ያሳዝናል። በ13ኛው ክፍለ ዘመን የተሰራው ቤተክርስቲያን አሁን ላይ ደግሞ ምን እንደሚመስል እንዳያችሁት ነው። አባቶች መልእክታቸውን አስተላልፈዋል። ስለዚህ የቻላችሁ እዚህ ቦታ ላይ መታችሁ ከበረከቱ እንድትካፈሉ በጣም የበረከት ቦታ ስለሆነ፣ ያልቻላችሁ ደግሞ በምትችሉት መንገድ የግድ በገንዘብ ብቻ አይደለም፣ በሀሳብም በማቴሪያልም እንዲሁም በጉልበትም መደገፍ እንፈልጋለን የምትሉ ካላችሁ ደግሞ ከአዲስ አበባ ባህር ዳር፣ ከባህር ዳር ደብረ ታቦር፣ ከደብረ ታቦር የተወሰነ ኪሎ ሜትር በመኪና ከሄዳችሁ በኋላ 30 ደቂቃ የማትሞላ የእግር መንገድ ካደረጋችሁ በኋላ ቤተክርስቲያኑ ጋር ትደርሳላችሁ ማለት ነው። አብሬያችሁ የነበርኩት እኔ ምን ያህል በንቲ ነኝ። ከካሜራ በስተጀርባ ስለሺ ዋለ ነው። የምትፈልጉት ነገር ካለ መጠየቅ ወይ ደግሞ ይህንን ነገር እናደርጋለን የምትሉ ነገር ካለ description box ላይ በተቀመጠው አድራሻ እየደወላችሁ የበረከቱ ተካፋይ እንድትሆኑ እንጠይቃለን። እግዚአብሔር ሀገራችን ይጠብቅልን። ሰላም።